ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዝናሽ ነኝ። እንዴት ናችሁ? ሰላም ሰነበታችሁ ወይ? እግዚአብሔር ይመስገን እኔ ጋር ሰላም ነው። እንዴት ናችሁ? እንዴት ከረማችሁ? ጠፍቻለሁ። ያው እንግዲህ ስላልተመቸኝ ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ያ ምንድን ነው? ተቆራጭ ኬክ ላሳያችሁ ማለት ነው። ለሱም የሚያስፈልገኝ ግብአት እዚህ ጋር ሁለት እንቁላል አለኝ። ሁለት እንቁላል፣ ዱቄት አለኝ። አንድ ኮብ ዱቄት፣ አንድ ብርጭቆ ዱቄት። እዚህ ጋር ስኳር አለኝ። ስኳሩ ምን ያክል እንደሚጨምር አሳያችኋለሁ። እዚህ ጋር 100 ግራም የገበታ ቅቤ አለኝ፣ ይታያላል። እዚህ ጋር baking powder አለኝ። ያለውን ክተቱ baking powder ይሄን ስላለኝ ነው እኔ። ፌዲና አለኝ። እኔ ይሄ ነው የምጠቀመው። እናንተ ፈሳሹም ካላችሁ ማይወርድም ካላችሁ ያላችሁን መጠቀም ትችላላችሁ። እኔ ግን ይሄ ስላለኝ ነው። እዚህ ጋር ወተት በሻይ ብርጭቆ፣ በትንሽዬው ሻይ ብርጭቆ አለኝ። መጨረሻ ላይ ያው አሳያችኋለሁ። እና እዚህ ጋር ደግሞ መጋገሪያ አለኝ። ይሄ መጋገሪያ ያስፈልገናል። መጋገሪያው ደግሞ ዘይት አድርገንበት ትንሽ ከታች ዱቄት እንነሰንስበታለን እንዳይዝብን ማለት ነው። እንደዚህ ከወጥ የሆነ መጋገሪያ ያስፈልገናል ማለት ነው። ያው እንደ አስፈላጊነቱ ቤታችሁ ባለው ነገር መጠቀም ትችላላችሁ። እኔ ግን ስላለኝ ነው ማለት ነው። እና ስራውን እንጀምራለን ማለት ነው። እዚህ ጋር ደግሞ መስሪያ አለኝ። የገበታ ቅቤ ማለት ይሄንን ነው። ይሄንን የጨመርኩ ይሄ ሁለቱ ነው። 50 50 ግራም፣ 100 ግራም ነው የከተትኩት ማለት ነው። 100 ግራም። እዚህ ጋር ደግሞ ቅቤያችን ጨምረናል። እዚህ ጋር ደግሞ እናንተ ለማሳየት ነው እንጂ ለክቼዋለሁ በሲኒ እንትን አንድ፣ ሁለት፣ ሶስት ሲኒ ነው የከተትኩት ማለት ነው። ያው እናንተ ለማሳየት አክል ነው። እሱም እዚህ ጋር በመፍጫ እንፈጨዋለን። ፈጭቼው ዳምጬው በኋላ እመለሳለሁ። እዚህ ጋር እንቁላሉ ቀስ በቀስ እንቁላሉን እንከታለን ማለት ነው። ቀስ ብላችሁ እንትኑ ስባሪው እንዳይገባባችሁ እንደዚህ አድርገን እንከታለን ማለት ነው። ትንሽ አደርጋለሁ፣ ግማሹን ነው የማደርገው። ተመልሼ ደግሞ እመታዋለሁ። አሁንም ደግሞ ይሄን እከታለሁ ማለት ነው። ሁለቱም እንቁላል እንደዚህ ትንሽ ትንሽ እያረኩኝ እየመታሁኝ እመለሳለሁ። አንድ እንቁላሉ ገና አልከተትኩም። አሁን ደግሞ ቬሊና ከታለሁኝ። ቬሊና ሩብ ማንኪያ ከታለሁኝ። ከዛ ደግሞ ይሄ መተዋለሁ። አንድ እንቁላሉን ገና አልከተትኩም ማለት ነው። ግማሽ ግማሽ ነው የምከተው። እመለሳለሁ። እዚህ ጋር ደግሞ ዘይት አደርጋለሁ። ቅቤ ከተሻል ዘይት ለምን ታደርጋለሽ? ዘይቱን ፍርፍር ያደርገዋል። ሰው ሲወጣ ሲመጣ አቋረጥኩትኝ። ቅቤ በጣም ይወዳል ይሄ ኬክ።
በጣም ስለሚወድ ነው ቅቤውን። ዘይት ደግሞ ፍርፍር ያደርገዋል ውስጡ፣ እንደዚህ ጭብጥ አያደርገውም። ዘይቱ ትንሽ ይከተታል ማለት ነው። መልሼ አሁን ደግሞ ቅድም ያየነው ወተት ከተዋለሁ ማለት ነው። አብሬ መተዋለሁኝ። እዚህ ደርሶልናል። አሁን ደግሞ እዚህ ጋር baking powder አደርጋለሁ። ዱቄቱ ላይ baking powder አንድ ማንኪያ አደርጋለሁ። ጨው አደርጋለሁ። ትንሽ ጨው አስፈላጊ ነው። ጨው እንዳታበዙ። ትንሽዬ ጨው አደርጋለሁ ማለት ነው። ይሄ እናደባልቀዋለን። ዱቄቱ ነፍቼዋለሁኝ እና ትንሽ ትንሽ እያደረገን እናቀላቅለዋለን ማለት ነው። መለሳለሁ። አሁን ዱቄታችን እንደዚህ አደባልቀነዋል። ቀስ አድርጋችሁ አደባልቁት በደንብ ዱቄቱን እስከሚዋሃድ ድረስ ማለት ነው። በጣም ይወደድላችኋል። በጣም ምርጥ ነው። ከሚገባው በላይ በጣም ምርጥ ነው። እኩል ያው አሰራሩ በደንብ ከሰራ ነው በጣም ልዩ ነው ማለት ነው። አሁን ጨርሰናል። እቃው ላይ እናደርጋለን ማለት ነው። እቃችን እንደዚህ ዘይት አድርገን ሙሉ እንትኑ እንቀባዋለን። ከዛ ስጨርስ እመለሳለሁ። አሁን ጨርሰናል። እንደዚህ ዱቄት አድርገንበታል እንዳይዝብን ዱቄት ዘይት ካደረግን በኋላ እንደዚህ ዘይት እንትን ዱቄት እናደርጋለን ማለት ነው። ከዛ እዚህ ላይ እንከተዋለን ዱቄታችን ማለት ነው። እንዳይቀጥንባችሁ ይሄ መቅጠን የለበትም። እንደ ሌላኛው ኬክ ያ የተለያየ ኬክ ስላለ ያው እንደ ኬክ እንደ አሰራሩ እንደ ኬኩ ይለያል ማለት ነው። ኬክ የብዙ ኬክ አሰራር ይለያል ማለት ነው። ይሄ ደግሞ እንደዚህ ይሄ ይመስላል። እንደዚህ እናደርገዋለን እኩል እንዲሆንልን። ከዛ ይሄ ጉብ ጉብ እንዳይል እንደዚህ እናደርገዋለን ማለት ነው። አሁን ደግሞ oven ውስጥ እንከተዋለን። Oven ውስጥ ለ30 ደቂቃ ወላ 35 ደቂቃ እንደዚህ እናደርገዋለን። አይናችሁ ከዚህ ላይ እንዳታነሱ፣ እሳቱ እንዳይቃጠልባችሁ፣ ሰርታችሁ ሰርታችሁ ለፍታችሁ እንዳይቃጠልባችሁ መጠበቅ አለባችሁ ማለት ነው። ያው ቁጥር ካለው በቁጥሩ ማድረግ አለባቸው። በ100 ዲግሪ፣ በ50 ዲግሪ እንደዚህ ማድረግም ትችላላችሁ፣ እንደ oven ኣችሁ። የኔ oven በጣም ኃይለኛ ነው፣ ቶሎ እንትን ይሰማል ማለት ነው። እና ቀዝ እንትን ብዬ ነው፣ በጣም ቀንሼ ነው እንትን ምለው ማለት ነው። እናንተ ያው እንደ ቤታችሁ ጋዛችሁ ኃይለኛ እንትን ከሆነ፣ ኃይል ካለው ያው እንትን ብላችሁ ቀነስ አድርጋችሁ ጋግሩ ማለት ነው፣ እንዳይቃጠልባችሁ። እንገናኛለን ስጨርስ። ሰላማችሁ ብዝት ይበልልን። ኬኩ ይሄ ይመስሉልናል። እንግዲህ ትንሽ ተታች እንትን ብሎታል፣ ግን አሪፍ ነው። መቀዝቀዝ አለበት። እኔ ያልቀዘቀዘም እንዲሁ ለፍጹም ስለማቀርበው ትኩስ ነው ማለት ነው። ግን እናንተ ማቀዝቀዝ አለባችሁ። እስቲ ቆርጬ ይህን ይመስላል ኬካችን። ሻይ አለን ለቡና ቁርስም ሆነ ለምንም ሆነ በጣም ለስላሳ የሆነ ኬክ ነው። Soft የሆነ ኬክ ነው። ሰርታችሁ ሞክሩት እና በጣም ትኩስ ነው። እኔ ያላቀዘቀዝኩትም ቶሎ ቆረጥኩት ማለት ነው። አሁን ስለማቀርበው በጣም የሚጣፍጥ እና በጣም ጣፋጭ የሆነ ኬክ ሰርታችሁ ሞክሩት እና በጣም ያምራል። በጣም ደስ ይላል። ብዙ ነው እና አልበረደም፣ ገና ትኩስ ነው። ትኩስ ስለሆነ እንትን ይላል። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ።
እንደውም በርቺ አይዞሽ የምትሉኝ የምታበረታቱኝ ሁላችሁም ጓደኞቼ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ። ለትልቅ ደረጃ ስንደርስ ደግሞ እናመሰግናለን እና በጣም እናመሰግናለን እና በጣም አመሰግናለሁ። በጣም ምርጥ ኬክ ነው። እኔ በጣም ኬክ እወዳለሁኝ እና ምርጥ ነው። ሰርታችሁ ሞክሩት። በጣም አሪፍ ኬክ ነው። ይወደድላችኋል አሪፍ ከሰራችሁት። እና መብረድ አለበት ፍሪጅ ውስጥ ለአንድ ለ2 ሰዓት ምናምን ነገር መብረድ አለበት። እና ያው ትኩስ ስለሆነ ነው የቆረስኩት እኔ። ትኩስ ስለሆነ አስቸጋሪ ነው፣ ስትቆርሹት ይቆራረስባችኋል። ያው እኔ እንግዲህ ለስፍራ አደርገዋለሁ ማለት ነው። ከምግብ ጋር አቀርበዋለሁ። ለዛ ነው። ሰላማችሁ ብዙ ትበልልኝ። ሀገራችን ሰላም ያድርግልን። ኢትዮጵያ ሰላም ትሁን። በያላችሁበት ወገኖቼ ሁላችሁንም እግዚአብሔር አምላክ ጥበቃ ያድርግላችሁ። እግዚአብሔር ይጠብቃችሁ። ሀገራችንም ደግሞ ሰላሙን ያሰማን። ሰላም ነገር እንስማ። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ፣ አብያችኋለሁ።